በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። የእግዚአብሔር ሰላም ከሁላችን ጋር ይሁን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ምልጃ በረከቷ አይለየን። ውድ የተወደዳችሁ ተማሪዎች፣ ሁላችሁ እንደምታውቁት የመጽሐፍ ቅዱስ ጥናት ትምህርታችንን እንግዲህ ከጀመርን ሰንበት ብለናል። አሁን የቀሩን ምዕራፎች እስከሚቀጥለው ሐሙስ ድረስ ያልቃሉ። አርብ ኦሪት ዘፍጥረት ምዕራፍ 1 ይጀምራል ማለት ነው። ሁላችሁም እስከዚህኛው እስከ ምዕራፍ 6 የደከማችሁ የለፋችሁ ልጆች፣ አሁን የልፋታችሁ ስለ መጽሐፍ ቅዱስ ምንነት ጠንቅቃችሁ ስላወቃችሁ በምዕራፍ 6 ቆይታችን ላይ ማብቂያው መደምደሚያው ላይ ጥብቅ መልእክት እናስተላልፋለን። እንግዲህ መጽሐፍ ቅዱስ እንዴት መጣ፣ ከየት መጣ፣ ጥቅሙን እና በምን ቋንቋ እንደተተረጎመ፣ እንዴትና ለምን በምን በተለያዩ ቋንቋዎች ተተረጎመ የሚለውን በብዙ አይተናልና የሚቀጥለው ሀሳብ ላይ እንግዲህ እነዚህን ጠንቅቃችሁ የመጽሐፍ ቅዱስ አፈታት፣ የመጽሐፍ ቅዱስ ቃላት አፈታት ዘዴዎችን በደንብ አድርጋችሁ ስለተማራችሁ የሚቀጥለው የምንማረው መጽሐፍ ቅዱስ ክፍል ላይ በቀላሉ መጽሐፍ ቅዱስ ቃላትን ስንማር ትረዱታላችሁ ማለት ነው። እግዚአብሔር እንግዲህ ያስጀመረን እንዲያስፈጽመን ቅዱስ ፍቃዱ ይሁንልን። እንግዲህ በምዕራፍ 3 ቆይታችን የመጽሐፍ ቅዱስ ቀኖናት የሚለውን ርዕስ እየተመለከትን እንገኛለን። ዛሬ ምዕራፍ 3 ያልቃል። የምዕራፍ 3 የመጨረሻ ክፍል ክፍል 5 ነው ይሄ። እንግዲህ ምዕራፍ 4 እና 5 6 አጫጭር ስለሆኑ እነሱ በቀናት ውስጥ ያልቃሉ ማለት ነው። እንደ እግዚአብሔር ፍቃድ final ፈተና የምዕራፍ 2 እና የምዕራፍ 3 ፈተና እንግዲህ ሐሙስ፣ የሚቀጥለው ሐሙስ ይሰጣል ማለት ነው። እስከዛ በደንብ እንድታጠኑ መልእክቴን አስተላልፋለሁ። ቀጥታ ወደ ትምህርቱ እሄዳለሁ። እንግዲህ የመጀመሪያዎቹ ሶስቱ መቶ ዓመታት መጽሐፍ ቅዱስ ከአይሁዶች በተሻለ የብሉይ ኪዳን መጻሕፍትን ቤተ ክርስቲያናችን እንዴት አድርጋ እንደተረጎመችው፣ እንዳስቀመጠችው በሰማዕቱ ቅዱስ ጀስቲን በኩል የመጽሐፍቶቹን አደራደር እንዲሁ ደግሞ የመጽሐፍቶቹን አቀማመጥ ሰድሮ ያስቀመጠ አባት ነው። ይህ ቅዱስ ጀስቲን እነዚህን መጻሕፍቶች በስነ ስርዓት ከትቦ ሰርቶ አስቀምጧቸዋል ማለት ነው። እንግዲህ ወደ ውስጥ ገብተንም ስናየው ይህ አባት ቀኖናቱን በመወሰን ረገድ የቤተ ክርስቲያኗን ራሷን የቻለችና ብቁ መሆኗን፣ በዚህ ረገድ ከምኩራብ ነፃ መሆኗን ያመለከተው የመጀመሪያው እርሱ ቅዱስ ጀስቲን ነው። እንግዲህ ሆኖም ግን ይህ እውነታ በሙሉ ግንዛቤ ያገኘ በመጣው አዝጋሚ ሁኔታ ነው። ምክንያቱም በአንዳንድ ቦታዎች የፍልስጤማውያን የአይሁድ ባህል በተወሰነ ጊዜ ሙሉ በሙሉ አልጠፋም ነበር። እንግዲህ የሰርዴስ ጳጳስ የነበረው ሜሌቶ በ170 ዓመተ ምህረት ገደማ የመጀመሪያው የጊዜ የሰብአውን ሊቃነ ጳጳሳት የሰባውን ሊቃናት ቅደም ተከተል ተለይቶ የብሉይ ኪዳን ቀኖና መጻሕፍትን በዝርዝር አዘጋጅቷል ማለት ነው። ከዛ ሌላኛው ደግሞ ቅዱስ ሄሬኔዎስ ነው። ባሮክና ኤርሚያስ ጋር እኩል ደረጃ መሆኑን እንደሚያይና የሶስናን የቤልና የደራጎንን ታሪክ የዳንኤል መሆኑን ገልጾ ጽፎታል። እንደገናም የኦሪገን የብሉይ ኪዳን መጽሐፍ ዝርዝሩን የሰባው ሊቃናት ቅደም ተከተል የተከተለ ቢሆንም ከአንደኛው ቀኖናት ብቻ የያዘ ነው። ቢሆንም ኦሪገን ሁለተኛ ቀኖናት መጻሕፍትን እንደ መንፈሳዊ መጻሕፍት inspired book አድርጎ ይወስዳቸው ነበር። ቅዱስ ሂፖሊተር እንግዲህ በ236 ዓመተ ምህረት ገደማ በሶስና ላይ የትርጓሜ መጽሐፍ commentary ጽፏል። ጥበብ የሶሎሞን መጽሐፍ መሆኑንና ባሮክ መቃባያን ከቅዱሳት መጻሕፍት ወገን መሆናቸውንም ተናግሯል። ቅዱስ ሲፕሪያንን፣ ተርቱሊያንንና ከጦቢት ዮዲትና ከተረፈ አስቴር በስተቀር ሌሎቹ ሁሉንም እንግዲህ ሁለተኛ ቀኖናት እንደ ቅዱሳት መጻሕፍት ተጠቅመውባቸዋል ማለት ነው። ተቀባይነታቸውን በግልጽ ያስረዳሉ። እንግዲህ ዝርዝር ሀሳቡ በደንብ እንዲገባችሁ ወደኋላ ያለው ክፍል ላይ ትሄዱና የሰባው ሊቃናት መጻሕፍት ዝርዝር ላይ ትገቡና የሰባው ሊቃናትን ዝርዝር ታዩታላችሁ። ከዛ አሁን እነዚህ ከምናወራቸው ሀሳቦች ከምንማራቸው ትምህርቶች ጋር ከዛ ጋር ስታነጻጽሩ መልሱን ታገኙታላችሁ ማለት ነው። እንግዲህ እነዚህ አባቶች መጻሕፍትን ተጠቅመዋባቸዋል ማለት ነው፣ ወይም ተቀባይነት በግልጽ ያስረዳሉ ማለት ነው። ከዛም በአራተኛው እና በአምስተኛው መቶ ክፍለ ዘመን የመጀመሪያ አጋማሽ ላይ በዚህ ዘመን ሁለተኛ ቀኖናት መጻሕፍት ደረጃ ተቀባይነት የመጀመሪያው ዘመን እንደነበረው ያክል አስተማማኝ ቀኖና አይደለም። ለዚህ ሁኔታ መፈጠር ዋናው ምክንያት ደግሞ በመናፍቃንና በሌሎቹ ጸሐፍቶች በአፕካሪፋንና በስመ መጽሐፍ የሆኑ ድርሳናት እነ አሸን መፍላት የፈጠረው ስሜት ለዚህ የሚጎዱ ጸያፍ መሆናቸውን ጸሐፊዎቹ ተጽዕኖ አሳድረውበታል። ምክንያቱም በተለያዩ መጻሕፍቶች መፈጠራቸው ለመለየት በብዙ መቸገራቸውን እንመለከታለን ማለት ነው። ይህ ሊሆን የቻለው ደግሞ ሐዋርያዊ ወይም ቤተ ክርስቲያን ቀኖና ትርጉምና ውሳኔ ባለመኖሩ ነበረ። እንግዲህ የመጽሐፍ ቀኖና ውሳኔ እንደ ሌሎቹ ዶግማዊ ጉዳዮች ላይ በጥያቄዎችና በችግር አነሳሽነት በራሱ ሂደት ጊዜውን ጠብቆ እንዲመጣ የእግዚአብሔር ፈቃድ እንዲሆን ተደርጓል። ከጥንቱም የብዙ መጻሕፍቶች ባህል ያላት እስክንድሪያ የፖሊከርፍ መጻሕፍቶችን መናኸሪያ ሆና ነበር። በዚህ ጊዜ እንግዲህ ለመንጋው ትጉ እረኛ የነበረው ሐዋርያው ቅዱስ አትናቴዎስ መንጋውን ከዚህ መጥፎ ተጽዕኖ ለመጠበቅ ለእያንዳንዱ ሊሰጠው የሚገባው ዋና ክብር የሚያሳይ የመጽሐፍ ቀኖና አወጣ ማለት ነው። ማን ነው ይህንን ያወጣው? ሐዋርያው ቅዱስ አትናቴዎስ ማለት ነው። መቼ? በዚሁ በ39 ትንሣኤ መልእክቱ ቁጥር 4፣ 5 እና የቀኖና የብሉይ ኪዳንና የአዲስ ኪዳን መጽሐፍ ዝርዝር ብሎ አስቀምጧቸዋል ማለት ነው። የመጀመሪያው ባለ ሙሉ ስልጣን የሆኑት ምንጮች፣ ቀኖናዎች፣ መጻሕፍት የአይሁድ የብሉይ ኪዳን መጻሕፍት አስቴር ሲቀር ነው። ከዚያም በቁጥር 6 ለዚህ ቀኖናውያን መጻሕፍት የተሰጡ ሁሉ በውስጣቸው ባለው የሕይወት ቃል ይረኩ ዘንድ የደህንነት ምንጮች እነዚህ ናቸው እና በዚህ መጠን ነው ማለት ነው። ከዚያም ወደ ሀገራችን ኢትዮጵያ እንመጣለን። መጽሐፍ ቅዱስ ቀኖና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዓለም ያበረከተችው እኛ የምንመራበት 81 አሃዱ መጻሕፍት አለን። ስለነዛ መጻሕፍት ጠቅለል ያለ ሀሳብ እንሰጥና የዛሬው የምዕራፍ 3 ትምህርታችን በዚሁ ያበቃል ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 81 መጻሕፍትን አክብራና ጠብቃ ለአሁኑ ትውልድ እንዳደረሰች እንዳስረከበች ዓለም የሚያውቀው ፀሐይ የሞቀው ሚስጥር ያልሆነ የተገለጠ ነገር ነው። 81 ቅዱሳት መጻሕፍት እንዳሉ የሚያስረዳ በፍትሐ ነገሥት አንቀጽ 2 ላይ ስለ ቅዱሳት መጻሕፍት ተወስኖ የሚገኘው ድንጋጌ ከዚያም ሲወርድ ሲዋረድ የመጣው ከ27ቱ ቅዱሳት መጻሕፍት በተጨማሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለምግባር የሚረዱ ስምንቱን የሥርዓት መጻሕፍት በሲኖዶስ ወስና ተቀብላለች። መጻሕፍቱም ጌታችን ኢየሱስ ክርስቶስ ከትንሣኤ ጀምሮ እስከ ዕርገቱ ድረስ የሠራውን የሃይማኖትና ሥርዓት ትምህርት የያዙ በሐዋርያት መጽሐፍ ናቸው። ስለዚህም ቤተ ክርስቲያናችን እምነት የአዲስ ኪዳን መጻሕፍት ቁጥር 35 ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትቀበለው የመጽሐፍ ቅዱስ የአዲስ ኪዳን ቁጥር 35 ነው። የብሉይ ኪዳን ደግሞ 46፣ ጠቅላላ በድምሩ 81 መጻሕፍትን እንቀበላለን ማለት ነው። ስንት ማለት ነው? አዲስ ኪዳን 35፣ ብሉይ ኪዳን ደግሞ 46፣ አጠቃላይ ሲደመር 81 መጻሕፍት ይሆናሉ ማለት ነው። የመጀመሪያዎቹ ክርስቲያኖች የሚያነቡት የተለየ ይኸውም የተሰወሩ ክርስቲያኖች ጽሑፍ ስላልነበረ የዕብራይስጥ ወደ ግሪክኛ ተተርጉሟል። ከዕብራይስጥ ወደ ግሪክ ተተርጉሞ ስላገኙትና የመጽሐፍ ውሎ የተገኘ ስለነበረ ብሉይ ኪዳን ይጠቀሙበት ነበር። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና አስተማረ እንጂ አልጻፈም። ሐዋርያትም በቃል ብቻ ተማሩ። ስለዚህ ሐዲስ ኪዳን ለጽሑፍ አገልግሎት ላይ የዋለው ከ50 ዓመት ምህረት በኋላ ነው። በጊዜው ብዙዎች በእውነተኛዋ ቤተ ክርስቲያን አስተምህሮ ላይ ስህተት ሲቀላቀሉና በሐዋርያት ስም መጽሐፍ ማጭበርበር ጀመሩ። ለምን? ሐዋርያት ከጌታ እግር ስር ቁጭ ብለው ይማሩ ነበር እንጂ አልጻፉም። መጀመሪያ አዲስ ኪዳን መጻፍ የተጀመረው ከ50 ዓመተ ምህረት በኋላ ነው። ጌታም አልጻፈም፣ አስተማራቸው። ሐዋርያትም አልጻፉም፣ ተማሩ ቁጭ ብለው እንጂ። ከዛ በዚህ መሃል የነበረውን ክፍተት ተጠቅመው እገሌ ሐዋርያ ጻፈ እያሉ የስህተት መጻሕፍቶችን ያሰራጩ ጀመር ማለት ነው። ግን አዲስ ኪዳን ከ50 ዓመተ ምህረት በኋላ ነው መጻፍ የጀመረው ማለት ነው። እንግዲህ በዚህ ወቅት ብዙ የእውነተኛ የቤተ ክርስቲያን አስተምህሮ ላይ ስህተት ሲቀላቅሉና ሐዋርያት ስም መጽሐፍ ሲያጭበረብሩ ለቤተ ክርስቲያን ይህች ችግር ለመቅረፍ በየጊዜው በአራተኛው መቶ ክፍለ ዘመን 27 የአዲስ ኪዳን መጻሕፍት ቀኖና ለክታ መዝግባ ተቀበለች ማለት ነው። የካቶሊክ ቤተ ክርስቲያን ላቲኖች ሮማን ማለት ነው 73 መጻሕፍትን ይቀበላሉ። የግሪክ ኦርቶዶክሳውያን ደግሞ 76 ቅዱሳት መጻሕፍትን ይቀበላሉ። ግሪካውያን መጽሐፈ ጦቢት፣ መጽሐፈ ጥበብ፣ ዮዲት፣ ሶስቱን የመቃብያን መጽሐፍት ሲራክ፣ ባሮክ ይቀበላሉ። ይህም በ1950 ዓመተ ምህረት መጻፉት መጽሐፍ ቅዱስ አካቷቸው በ1950 ዓመተ ምህረት በተጻፉት መጽሐፋቸው ላይ አካቷቸው እናገኘዋለን። አይሁዳውያን 39 ውጭ ያሉትን አፖክሪፋ ወይም deuterocanonical ብለዋቸዋል ማለት ነው። ህቡዕ ተጨማሪ ማለት ነው። እንግዲህ የብሉይ ኪዳንና የአዲስ ኪዳን መጻሕፍት አከፋፈል ከዛኛው ጋር ብዙ ስላየ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍት ከተጻፉት ጊዜ በያዙት ሀሳብና ከአጻጻፋቸው ሁኔታ አንጻር በአራት ምድቦች ይከፈላል። የመጀመሪያው የሕግ ነው ወይም የኦሪት፣ ሁለተኛው ታሪክ ነው። ሶስተኛው የመዝሙርና የጥበብ መጻሕፍት ነው። ከዛ የሰባው ሊቃናት ላይ ጥበብ ለብቻው ነው ያለው፣ መዝሙር ለብቻው ነው ያለው። እኛ ጋር ግን የመዝሙርና የጥበብ መጻሕፍት አንድ ላይ ናቸው ማለት ነው። የትንቢት መጻሕፍት ናቸው፣ በአራት ይከፈላሉ ማለት ነው። የሕግ የተባሉት አምስቱ የሙሴ የኦሪት መጻሕፍት ናቸው። የታሪክ መጻሕፍት የተባሉት ደግሞ ኢያሱ፣ ወልደ ነዌ፣ እነዚህ ዝርዝሮች እስከ 22 ድረስ አሉ፣ እስከ መጽሐፈ ሄኖክ ማለት ነው። ከዛ ደግሞ የጥበብ መጻሕፍት የሚባሉት ደግሞ መጽሐፈ ኢዮብን ይጀምርና መጽሐፈ ጥበብ ድረስ ይሄዳል ማለት ነው። የትንቢት መጻሕፍት የሚባሉት ደግሞ ከትንቢተ ኢሳይያስ ጀምሮ እስከ ትንቢተ ሚልኪያስ ይሄዳል ማለት ነው። እነዚህ የመጽሐፍ ቅዱስ ዝርዝሮች አጠቃላይ ሲታዩ 81 ናቸው ማለት ነው። የመጽሐፍ ቅዱስ ስያሜ በመጽሐፍ ቅዱስ ውስጥ ያሉ መጻሕፍት በጸሐፊዎች በይዘታቸው፣ በጸሐፊውና በይዘታቸው፣ በከተሞች ስያሜ፣ በተላኩላቸው ሰዎች ስም የተጠሩ ተሰጥቷቸው እናገኛለን። የጸሐፊው ስም የተሰየሙ መጻሕፍትን በጥቂቱ እናያለን። ምንም እንኳ በጸሐፊዎቹ ስም የተጠሩ ቢሆንም ቁጥራቸው ግን ከቅዱሳት መጻሕፍት በመጽሐፍ ቅዱስ ጸሐፊው ስም ከተሰየሙት ቅዱሳት መጻሕፍት መካከል ብዙዎች አሉ። ከነዛ መካከል ለምሳሌ ያህል መጽሐፈ ሄኖክ፣ መጽሐፈ ሳሙኤል፣ መጽሐፈ ዕዝራ ሱቱኤል፣ የቅዱስ ዮሐንስ መልእክት፣ የቅዱስ ያዕቆብ መልእክት፣ የቅዱስ ይሁዳ መልእክት። እነዚህ ስም የተጠሩ ናቸው። አያችሁ፣ የሳሙኤል መጽሐፈ ሄኖክ ይላል። በሄኖክ ስም በጸሐፊ ስም የተጠሩ ናቸው ማለት ነው። መጽሐፍ ቅዱስ ስያሜ እንግዲህ ለይዘታቸው በመነሳት ስያሜ የተሰጣቸው ናቸው። ከይዘታቸው በመነሳት ለምሳሌ ኦሪት ዘፍጥረት። ኦሪት ዘፍጥረት እንደምታውቁት ስለ ስነ ፍጥረት ስለሚያወራ የተጻፈው በሊቀ ነቢያት በቅዱስ ሙሴ ሲሆን የተጠራው ግን በኦሪት ዘፍጥረት ተብሎ ነው። ይህም ስለ ስነ ፍጥረት አጀማመሩ እግዚአብሔር መጀመሪያ ሰማይና ምድርን ፈጠረ ብሎ ስለ ስነ ፍጥረት ማውራት ስለሚጀምር ነው። ኦሪት ዘጸአት። ዘጸአት ቃሉ የግዕዝ ሲሆን ትርጉሙ መውጣት ማለት ነው። እንግዲህ እስራኤላውያን ከግብፅ ባርነት ከ540 50 ዘመን በኋላ መውጣታቸው የሚተረክበት ነው። ኦሪት ዘሌዋውያን ነው ሌላኛው። ኦሪት ዘሌዋውያን የዚህ ስም የተጠራበት ምክንያት የአሮን ልጆች ሌዋውያን በእግዚአብሔር ዘንድ ለክህነት የተመረጡ ነበሩ። ይህን መጽሐፍ ደግሞ ስለ ሲመተ ክህነት፣ ስለ ክህነት ሚስጥር በጣም ጠንቅቆ በብዙ ስለሚያወራ ኦሪት ዘሌዋውያን ተባለ ማለት ነው። ኦሪት ዘኍልቍ ነው ሌላኛው። ዘኍልቍ የግዕዝ ቃል ሲሆን ቆጠራን የሚያመለክት ነው። መጽሐፍ ስለ እስራኤል ልጆች መቆጠር ስለሚተርክ ስያሜው ተሰጥቶታል ማለት ነው። ዘኍልቍ። ሌላኛው መጽሐፈ መሳፍንት ነው። በእስራኤል ስለተነሱት መሳፍንት ይናገራል፣ ስለ ነገስታቱ ያወራል ማለት ነው። መጽሐፈ አስቴር ነው። ጸሐፊው አጎቷ መርዶኪዮስ ሲሆን የሚጠራው ግን በባለ ታሪኩ አስቴር ነው። መጽሐፈ አስቴርን ማን ጻፈው? የመጽሐፈ አስቴር ጸሐፊው ማን ነው ስል አስቴር ብትሉ ፈተና ላይ የለበትም። ምክንያቱም አስቴር የታሪኩ ባለቤት ነች። በእሷ ስም ተጠራ እንጂ እሷ አልጻፈችውም። ሌላው በጸሐፊውና በይዘታቸው በሁለቱም የሚጠሩ መጻሕፍቶች አሉ። እነዚህም መኃልየ መኃልይ ዘሰሎሞን ነው። መኃልየ መኃልይ ማለት የመዝሙራት ሁሉ መዝሙር ማለት ነው። በይዘቱ ነገረ ክርስቶስን ይተርካል፣ እመቤታችንን ያወሳል፣ ስለ ቤተ ክርስቲያን ይናገራል። የሚያወድስ የሚናገር በጣም ጥልቅ ሚስጥር ያለው ነው ማለት ነው። ሌላኛው ትንቢተ ኢሳይያስ ነው። አባቶቻችን ትንቢተ ኢሳይያስን ምን ይሉታል? ደረቅ ሐዲስ ብለው ይናገሩለታል። ብዙ ከአዲስ ኪዳን ጋር ቁርኝት ስላለው ማለት ነው። ሌላኛው ማቴዎስ ወንጌል ነው። እነዚህ እንግዲህ እንደዚህ በዝርዝር በጸሐፊና በይዘታቸው የተጠሩትን ይጠቅስልናል ማለት ነው። ሌላኛው በከተማ ስም የተጠሩ መጻሕፍትን ነው። ከ12ቱ ቅዱሳት የቅዱስ ጳውሎስ መልእክታት ውስጥ ብዙዎቹ ማለት እንችላለን በከተሞች ስም ነው የተጠሩት። ሮሜ፣ ፊልጵስዩስ፣ ቆሮንጦስ፣ አንደኛና ሁለተኛ ቆላስይስ፣ ተሰሎቄ፣ ገላትያ፣ ኤፌሶን እነዚህ በከተማ ስም የተጠሩ ናቸው። በተላኩላቸው ሰዎች ስም የሚጠሩ ደግሞ ሐዋርያው ቅዱስ ጳውሎስ ለሰዎች ልኳል አይደል? አንደኛና ሁለተኛ ጢሞቴዎስ፣ ቲቶ፣ ፊልሞና እነዚህ የሰዎች ስሞች ናቸው። በሰዎች ስም የተላኩ ናቸው ማለት ነው። ለጢሞቴዎስ ልኮለታል፣ ለቲቶ ልኮለታል፣ ለፊልሞና ልኮለታል ማለት ነው። እነዚህ በሰዎች ስም የተላኩ ናቸው ማለት ነው። መልእክቱም ደርሷቸው መልእክቱን ደግሞ ለሰዎች ያደረሱ ናቸው ማለት ነው። እንግዲህ በተላኩት ሰዎች ስም የተጠሩ ሲሆን መልእክቱ በተላኩላቸው ወገኖች የተጠሩ ደግሞ በዕብራውያን መልእክት ነው ማለት ነው። በተጠሩት ሰዎች ደግሞ የተጠራው ዕብራውያን እነዚህን ይጠቅሳል። ምዕራፍ 3 በዚሁ አለቀ ማለት ነው። ምዕራፍ 4 ላይ የቤተ ክርስቲያናችን እንግዲህ የምዕራፍ 4 ላይ የምንመለከተው በኢትዮጵያ ያለውን መጽሐፍ ቅዱስ እንመለከታለን። መጽሐፍ ቅዱስ በኢትዮጵያ ያለውን ከፍተኛ ድርሻ እናያለን፣ እንቃኛለን። በአንድ ምዕራፍ ሊያልቅ ይችላል ማለት ነው። ሁላችሁም በትዕግስት እንድትከታተሉ በእግዚአብሔር ስም መልእክታችንን እናስተላልፋለን። ቸር ይቆየን። ሰላም ቆዩ። Like፣ share፣ subscribe ስለምታደርጉ እናመሰግናለን። ያላደረጋችሁ like፣ share፣ subscribe እንድታደርጉ በእግዚአብሔር ስም መልእክታችንን እናስተላልፋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።